ጤና ይስጥልኝ ክቡራትና ክቡራት የቻናላችን ቤተሰቦች፣ እንዴት ቆያችሁልን? አብራችሁ እንድትቆዩ በአክብሮት እንጋብዛለን። ዛሬም እንደተለመደው አንድ ጉዳይ ይዘን መጣን። ሰሞኑን እንግዲህ በማህበራዊ ሚዲያ በስፋት ሲዘዋወር የነበረው ጉዳይ የነ ብሩክ ጉዳይ ነው። የነ ብሩክ ጉዳይ ማለት በተለይም አንዲት እናት ልጆቼ እንግዲህ በተወለዱ በ2ና በ3 ዓመታት መካከል ከባለቤቴ ጋር ባለመስማማቴ ትቻቸው ሄጃለሁኝ። ዛሬ ልጆቼን እየፈለግኩ ነው፣ ልጆቼ ለ17 ዓመታት እየፈለግኩ ነው በሚል በሚዲያ ብቅ ብላለች። ነገር ግን ይህ ጉዳይ የመጣው ከአንድ ዓመት በፊት እንደሆነ እየተገለጸ ነው የሚገኘው። ይህ የሆነው ደግሞ በተለይም አዲስና ኢዮብ የተባሉ ቲክቶከሮች እንዲሁም ደግሞ ዩቲዩበሮች ልጃችሁ ነኝ በሚል በተደጋጋሚ በቃል ፈርኒቸር ስልክ መስመር ላይ በመደወል ታለቅስ እንደነበር፣ ታስጨንቃቸው እንደነበር ተናግረዋል። ለአንድ ዓመታት ያክል በብዙ መደራደር ውስጥ ቢቆዩ፣ መደራደር ማለት በጉቦ በሙስና ሳይሆን እኛ አይደለንም፣ ልጆችሽን መፈለግ አለብሽ፣ እኛ እናት አባቶቻችን በሕይወት ያሉ ከነሱ ተነጥለን ያላደግንንና እኛ ልጆችሽ ልንሆን አንችልም፣ ልጆችሽ መፈለግ አለባቸው በሚል ከጎኗ በመሆን ልጆቿንም በማፈላለግ ረገድ፣ በሌላ መንገድ ደግሞ እውነታውንም በማሳወቅ በኩል አንድ ዓመታት ያክል እንደዘለቁ ተናግረዋል። ስለዚህ ይህ ጉዳይ ለአንድ ዓመት ያክል ሲንከባለል እየመጣ ነው ማለት ነው። በተለይም በሁለቱም በኩል የነበረው አለመግባባትና እንዲሁም ደግሞ ስጋት እጅግ በጣም ከባድ እንደነበረ ልጆቼ ናችሁ በሚል ታለቅስባቸው ትደውልባቸው የነበሩት አዲስና ኢዮብ በማህበራዊ ሚዲያቸው ላይ ገልጸዋል። እናም ይህ ነገር እየበረታ ሲመጣ ይህች ሴት ልጇን ማግኘት አለባት፣ እኛ ልጇ አለመሆናችን ደግሞ ማወቅ አለባት በሚል የእውነተኛ ልጆቿን ማፈላለግ ይጀምራሉ። ከዛ በኋላ ልጆቿም ይመጣሉ፣ ይገኛሉ። እናት ግን በፍጹም ይህንን ጉዳይ ልትቀበለው አልፈለገችም። እኔ ልቤ ያለው ልጆቼ ጋ ነው፣ ልጆቼ ደግሞ ኢዮብና አዲስ ናቸው በሚል በብዙ ውጣ ውረድና ክርክር ውስጥ እንግዲህ መግባባት ላይ ተደርሷል። ይህ መግባባት ላይ የተደረሰው ደግሞ አሁንም ቢሆን ዲኤንኤ ካላደረግኩኝ እምነት የለኝም፣ ልጆቼ እነዛ ናቸው እያለች ነው። ለማንኛውም የእናትነት ፍቅር የእናትነት ክብር ምን ያክል ድረስ እንደሆነ እንግዲህ የወለዳችሁ እናት የሆናችሁ ታውቃላችሁና ማንም ይሁን ማን እናት ለልጆቿ ልቧ ይነግራታል። ነገር ግን በሌላ መንገድ ካልተመነዘረ፣ በሌላ መንገድ ካልታየ በስተቀር ማንም እናት ልጁ ያልሆነን ሰው ወይም ደግሞ ልጅ ልጄ ነው ብሎ የሙጥኝ እንደማይል ሁላችንም እናውቀዋለን። ለማንኛውም ልጆቹ ግን ልባችን ተሰብሯል። እኛ የጠበቅነው እናት ነበረ፣ እኛ የፈለግነው ፍቅር ነበር፣ እኛ የፈለግነው መታቀፍን፣ የእናት ጠረንን ማሽተት ነበር በሚል በቲክቶክ ገጹ ላይ ብሩክ በጣም በሚያሳዝን ድምጸት ሀሳቡን ሰጥቷል፣ ሀሳቡን አጋርቷል። ለማንኛውም ጉዳዩ በዲኤንኤ በተንጠልጠል ላይ ያለ ጉዳይ ነው። ዲኤንኤው ሲመጣ ደግሞ ምን ይባል ይሆን? እሱን የምንከታተል ነው የሚሆነው። ለማንኛውም እንግዲህ ለሁላችሁ መልካም እናት፣ የፍቅር እናት ይስጣችሁ። የኢትዮጵያ እናቶች በተለይ ከሁሉ በላይ የሚለዩ ናቸው። ራሳቸውን ጎድተው ራሳቸውን ዝቅ አድርገው ለልጆቻቸው የሚሞቱ፣ ለልጆቻቸው የሚዋደቁ፣ ልጆቻቸውን ከፍ የሚያደርጉ ናቸውና በእንዲህ አይነት መንገድ መከራከርም በብዙዎች ዘንድ ትችትን አስከትሏል እንዳነበባችሁት። ዞሮ ዞሮ እስኪ ያለውን አጠቃላይ ሁኔታ በእዮሃ ሚዲያ የተላለፈው ምን ይመስል ነበር የሚለውን አጠር አድርገን ለማቅረብ ሞክረናል። እሱን ተከታትለን እንመለሳለን።
እንግዲህ እንዳያችኋት በጣም በጣም ነበር የምታሳዝነው። እያለቀሰች ነበር ልጆቿን ፍለጋና እኛም ባንሆንም ልጆቿ ጠፍተውባታል።
ስሜ ብሩክ አብርሃም እባላለሁ። ሰሞኑን ማህበራዊ ሚዲያ ላይ የተለቀቀው ቪዲዮ እዮሃ ሚዲያ ላይ ማለት ነው፣ አብዛኞቻችሁ አይታችሁታል። እዚህ ጋር የምታዩት ቪዲዮ ማለት ነው። እኛ እናታችንን ከ17 ዓመት በኋላ ለማግኘት በጣም ጓጉተንና ፈልገን ሄደን ነበረ እና ያው እንዳሰብነው አልሆነም እና ነገሮች ባሰብናቸው መጠን አልነበረም የነበሩት። በዚህም ትንሽ ቅር ብሎናል። እናም ይህንን ቪዲዮ ተመልክታችሁ በውስጥም በጽሁፍም በስልክም ስታጽናኑን የነበራችሁት በሙሉ በጣም በጣም እናመሰግናለን። በቃ ሌላ ማለት የምንችለው ነገር የለም። እግዚአብሔር ይስጥልን። አመሰግናለሁ።
ይህንን ቪዲዮ ያላያችሁት ሰዎች እዮሃ ሚዲያ ላይ ግቡና እዩት። እኔ ምን ያህል ስነ ምግባር የጎደለኝ ሰው እንደሆንኩኝ ያወኩበት ቪዲዮ ነው። ለምን አልኩ መሰላችሁ? ይሄንን እዚህ በምስሉ ላይ የምታዩት እናት ለ17 ዓመት ያህል ልጆቿን ሳታገኛቸው ትመጣለች። በኋላ ቲክቶከሮች፣ ዩቲዩበሮች ናቸው መሰለኝ፣ እነዚህ ልጆች ሁለቱ የኔ ልጆች ናቸው ብላ አምና ደምድማ ትመጣለች። አራት ወንድማማቾች የቲክቶክ account ነው ዩቲዩብ account አላቸው መሰለኝ ብቻ። ከነዛ ሁለቱ ልጆቼ ናቸው ብላ እዮሃ ሚዲያ ላይ ትቀርባለች። ልጆቹ ደግሞ አንቺ የምታወሪው ታሪክ ከኛ ጋር የሚገናኝ ነገር አይደለም፣ እኛ አራታችንም ወንድማማቾች ነን፣ አንቺ ስለምትነግሪን ታሪክ የምናውቀው ነገር የለም ብለው በማስረጃ ያላቸውን ነገር ይዘው ይሄዳሉ። በዚህ አጋጣሚ ታዲያ ይሄንን ቪዲዮ ያየ ሰው እነዚህን ሁለት ልጆች ያገናኛቸዋል።
9ኛ ዓመት ተማሪ ነኝ።
እኔ ሚካኤል አብርሃም እባላለሁ። የአቪዬሽን Ethiopian Aviation Airlines maintenance engineer ተማሪ።
ያው መጀመሪያ ናሆም ነበረ ደውሎ የነገረን፣ የአጎታችን ልጅና በጣም ደንግጠን ነበረ። እንዴት ምናምን ነገር እየቀለደም ነበር የመሰለን። ከዛ በኋላ ግን ፎቶዎቹን ታሪኩን ስንሰማ ከኛ ታሪክ ጋር በትክክል የሚመሳሰለው ታሪክ መሆኑንና እየተወራ ያለውም ስለኛ እንደሆነ ግን ያው misinformation እንዳለ ተረዳን።
ምን ተሰማህ አንተ ስታይ?
ተመሳሳይ ነበር። ናሆም ነበር ያሳየንኝ የመጀመሪያ time ላይ እና በተደጋጋሚ የ father ን ፎቶ ነበረ እዛው ላይ እና ስምም ስጠራ ነበረ። ትንሽ እኔ ስም ያኔ ያላቁ ነበር፣ ቴዎድሮስ ነበረ። ብቻ ብሩክ አብርሃም ስትል እና የ father ን ፎቶ ነበር አንድ ላይ ጋብቻቸው። ግን እሱን ሳይ ነው ስለኛ misinformation እንደነበር እንትን ያልኩት።
እንዴት ነበር እናንተ አስተዳደጋችሁ? ምናልባት እሷ ከጠቀሰችው ታሪክ ጋር ይመሳሰላል። የት ነው ያደጋችሁት እናንተ? እስኪ እሱን ንገሩኝ።
አዎ፣ ተመሳሳይ ነው። አያታችን ጋር ነበርን። ከአያታችን በኋላ ሌላ ዘመድ ጋር ነበርን። አሁንም ያለነው እዛ ነው። እንፈልግ ሞክረን ነበረ። Even እስከ በኢቢኤስ ምናምን ብዙ ጊዜ የተለመደው እሱ ስለነበር እንደዛም ሄደን ለመፈለግ ሞክረን ነበር። ግን ያው ምናልባት ደግሞ አንዳንድ ጊዜ ሰዎች የራሳቸውን ሕይወት ይመሰርታሉና ምናልባት እሷም የራሷን ሕይወት መስረታ ከሆነ እሱንም ላለማበላሸት ነገሩን በ silent ለመፈለግ የሚያውቁ ሰዎች ካሉ ለማጠያየቅ፣ ፎቶግራፍም እጃችን ላይ ስለነበረ እነሱን ተጠቅመን ለማግኘት ሞክረን ነበር። ያው አልተሳካም።
ልጄን አዲስን ማግኘት ፈልጌ ነው፣ የወለድኩት ልጄ ነው። ያው ስሙ ተቀይሮ ምናምን ነው ተብሎ ነው እኔ ጋር ቀጥታ ያገናኘችኝ ማለት ነው። ከዛ ያው እኔም በትህትና በፍቅር ነገሮችን ለማረጋጋት እኔ እንዳልሆንኩ ተሳስታ እንደሆነ ምናምን ነገር ላወራት ሞከርኩ በጣም ደጋግሜ ብዙ ጊዜ። ግን በጣም በጣም ታሳዝን ነበረ። እያለቀሰች ነበረ የምታወሪ፣ በጣም እያለቀሰች።
የኔ ልጆች እናንተ ሳትሆኑ እነዛኞቹ ልጆች ነው ያለችው እና ምን ተሰማችሁ? አይታችኋታል። ከዛ ደግሞ እነዛ መረጃው መጣላችሁ፣ ማነው ስሙ ሲያሳያችሁ እና ከዛ ደግሞ አደሉም ስትል
የግራ የተጋባ ነገር ነበር ትንሽ። ታሪኩ የኛ ነው፣ ፎቶዎቹ የኛ ናቸው። የታሪኩ ባለቤቶች ብቻ ነው እኛ ያልሆንነው እና ምናልባት መረጃውን የተሳሳተ መረጃ የሰጣት ሰው ይኖራል የሚል ግምት ነበረን። ያው እኛም እየተማከረን የመጣ ነው እሱን ነበረ። በቃ የሆነ ሰው mislead አድርጓት ነው የሚሆነው የሚለውን ነገር ነበር ያሰብነው እና የገመትነውም እሱን ነበረ።
ምን ተሰማሽ አንቺ አሁን ስታገኛቸው?
እኔ በጣም ነው ደስ ያለኝ። ግን ያው የደም ምርመራ ቢደረግ የበለጠ
ይበልጥ እርግጠኛ ልትሆኝ።
አሁን እዚህ ጋር ይሄ ገጽታው ምኑ ምኑ እኔ አዎ፣ እና ያ መልኩ ይመሳሳል ፊቱ ብሩክ የምለው አዲስን ማለት ነው።
ያንቺን ነው የምትይኝ?
መልኩ በቃ
ከአንቺ ጋር ተመሳሰለብሽ። እዚህ ጋር በቀረበልኝ መረጃ መሰረት እነሱ ናቸው ልጆች። ገባሽ አይደል?
እሺ።
ግን አዎ፣ ይሄ ማለት የአንቺን ጥያቄ ደግሞ ችላ እንለዋለን ማለት ደግሞ አይደለም። የበለጠ እረፍት የሚሰጥሽ እሱ
አዎ፣ 100%፣ 100% ለእኔ በቂ ማስረጃ የሚሆነኝ አብሬያቸው ከኔ ጋር የአብራኬ ክፋይ ከሆኑ በቃ አንድ ላይ አጠቃላይ ሄደን ተመርምረን ይሄ በይፋ ብናወጣው በጣም ደስ ይለኛል የምለው በቃ እኔ ይሄንን ነው በቃ ምርጫ የማደርገው ማለት ነው። ለእኔም ለእነሱ በቃ ትክክለኛ በቃ ልጆቼ ብዬ የማምንበት የዛን ጊዜ ነው። ለምን እኔ focus ያደረኩት እነዛ ላይ ነው። አሁን ደግሞ እንደዚህ አይነት መጣ። 100% ትክክለኛው መልስ የሚሰጠው በዛ በደም ምርመራ ስለሆነ።
አዎ አባታችን እንትና ነው፣ የምንኖረው እንትና ነው፣ ይሄው ይሄ አንቺ ነሽ? አዎ እየተጠየቁና የሚያወሩት ወሬ እርጋታቸው ምናምን ልጆቹ በጣም ደስ ይላሉ። ሴትዮዋ ልትቀበላቸው አልፈለገች። እኔ ይገርመኛል የእውነት አንዳንድ ሰዎች ልጅ ጠፍቷችሁ እናት ጠፍቷችሁ ምናምን ከመጣችሁ በኋላ እናቴን ማግኘት ፈልጌ ነው ልጄን ማግኘት ፈልጌ ነው ካላችሁ በኋላ ማንኛውም ሰው ይምጣ ልጃችሁ ይሁንም አይሁንም እናንተ እጅግ በጣም ሀብታም እስካልሆናችሁ ድረስ፣ ይሄንን ለምን አልኩኝ? ገንዘባችሁን ፈልጎ ሊያጭበረብራችሁ የሚመጣ ሰው ስላለ፣ ካልሆነ በቃ የሆነ ሰው ልጅ ነኝ ብሎ ከመጣ በፍቅር ምናምን ለምን አትቀበሉትም? እነዚህ ልጆች እናታችን ነሽ ብለው ማስረጃቸው ደግሞ ትህትናቸው፣ ወሬያቸው ቅድም ምን ያህል ስነ ምግባር የጎደለኝ ልጅ እንደሆንኩኝ ያልኳችሁ ለመሰላችሁ በመሀል እያየኋቸው ጥለዋት አይሄዱም። በቃ ካልፈለግሽ ምንም ዲኤንኤ አንነሳም፣ እንደው እኛ ልጅ የፈለግሽ መስሎ ነው የመጣ ነው እኮ ምናምን ብለው አይሄዱም እንዴ እያልኩኝ ነበር። እኔ በሆነ የማደርገው ነገር ልጆቹ በጣም ትሁት ናቸው። ሲያወሩ ደስ ይላሉ። እርጋታቸው ደግሞ አንደኛው የሁለተኛ ዓመት የአቪዬሽን ተማሪ ነው አየር መንገድ፣ አንደኛው ደግሞ አዳማ ዩኒቨርሲቲ ሶስተኛ ዓመት የምን ተማሪ ነኝ ነው ያለው። በጣም በትህትና ነው የሚያወሩ። አንገታቸው ቅልስልስ። እነዚህ ልጆች አግኝተሽ ነው እንዴ አፈፍ ማድረግ ነው እንጂ የእውነት ማለት እኔ ካየው ከተረዳኋችሁ እኔ ከተረዳሁት ልጆቹ ልጆቼ በሆኑ ወንድሞቼ በሆኑ ከኔ ጋር ዝምድና በኖራቸው የሚያስብሉ ልጆች ናቸው ያላቸው ትህትና። እነዚህ ልጆች ዲኤንኤ እነሱ ልጆች የመሆናቸውን ማረጋገጫ ትያለሽ።
እንደገና ደግሞ ቆይ እንደው ወሬህን አቋረጥኩህና አሁን እናንተ እሱ በነበረበት ሰዓት የት ነበራችሁ?
ከእሱ ጋር።
ከእሱ ጋር የት ሰፈር?
አስኮ። ለመጨረሻ ጊዜ ነበር ነው አስኮ ነበር። ቤት እየተከራየን ብዙ ቦታ ነበር እንቀያየር ነበር።
ብቻውን ነው አባታችሁ ያሳደጋችሁ?
ሚስት አግብቶ ነበር።
በኋላ ላይ አግብቶ። Okay።
ይሄ እሺ፣ ጎፋስ እዚህ በነበራችሁበት ሰዓት?
ጎፋ የነበር ነው በጣም ትንንሽ ልጆች እያለን ነው። ከዛ ከጎፋ ሰፈር ቀይረን ወደ መጀመሪያ ወደ ቃሊቲ አካባቢ ገባን። ከዛ ከቃሊቲ አካባቢ ደግሞ ወደ ቡራዩ፣ ከቡራዩ ደግሞ ለመጨረሻ ጊዜ ወደ ነበርንበት ወደ አስኮ ገብርኤል አካባቢ፣ እዛው አካባቢ ነው የተቀበረው ኪዳነ ምሕረት የሚባል ቤተክርስቲያን።
አስፈላጊ ከሆነም ያው እንትን ማድረግ ይቻላል። የዲኤንኤ ምርመራ ማድረግ የሚቻልም ከሆነ መደረግ ይችላል። ያው መጀመሪያ misinformation የነበረ እሱም ማረጋገጫ ብዙ ነገር ታይቷል፣ ፎቶ ታይቷል። ከተቻለም የቀበሌ መታወቂያ፣ ዲጂታል መታወቂያ መታየት ይቻላል፣ የልደት ካርድ እና ያው በሱ እንትን ከተስማማን።
ተቃቀፋችሁ? አልተቃቀፋችሁም? እስቲ ማለት አሁን ይኸውልሽ አሁን ያን ናፈቀሽ ብለሽ ነበረ የባለፈው ቆይታችን ላይ አይደል? ልጆቼን ማቀፍ እንደዚህ ብለሽ ነበር። እስቲ አሁን ቀፊያቸው፣ እኔ ደግሞ ደስ ይበለኝ እስቲ። እኔ አሁን የምተኛው እንቅልፍ ራሱ ይታየኛል በእውነት።
በጣም
ልክ የእናትነትን እቅፍ። አዎ።
በጣም ደስ ብሎኛል። እሺ።
ደግሞ በቃ ማለት
ቁመትም
ቁመትም ይበልጡሻል እንዴ?
ግን እኛ አይደለንም።
በጭራሽ በጭራሽ።
እንግዲህ የተከበራችሁ የመስታወት ሚዲያ ቤተሰቦች እንደሰማችሁት ነው። ልጆቹ ልባቸው በመሰበር ውስጥ በሀዘን ውስጥ ነው ያሉት። በብዙ መንከራተት ውስጥ ነው ለዚህ የበቁት ከአባታቸው ጋር ከዛም ደግሞ ወደ ዘመዶች ጋር ተጠልለው እየኖሩ ደግሞ በጣም በሚያስገርም ሁኔታ በትምህርታቸው ስኬታማ ሆነው ሁለቱም የዩኒቨርሲቲ የከፍተኛ ትምህርት ተቋም ተማሪዎች ሆነው ለመመረቅ ጥቂት ቀናቶች ጥቂት ዓመታት የቀሯቸው ናቸው። እናም እነዚህ ልጆች ወደፊት ስኬታማ ሆነው ዛሬ እናት የጓጓችለትን በብዙ መንገድ ያየነውን ነገር እነሱ አሳክተውት እንደምናይ ተስፋ እናደርጋለን። ለማንኛውም በያላችሁበት ቸር ይቆየን። የዲኤንኤው ጉዳይ ግን ምን ይዞ ይመጣ ይሆን? በጉጉት የምንጠብቀው ነው። ተከታትለን የምናቀርብ ይሆናል። መልካም ጊዜ በያላችሁበት ቸር ይቆየን።